በጌታ በኢየሱስ ክርስቶስ የተወደዳችሁ ውድ ተመልካቾቻችንና አድማጮቻችን የጌታ ሰላም ባላችሁበት ለእናንተ ይድረሳችሁ። ይህ ከ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዷችን ነው። ተመልካቾቻችን ዛሬም እንደተለመደው እግዚአብሔር በተለየ መልኩ ይናገረናል ብለን እናምናለን። ይህ መሰናዶ በተለየ ሁኔታ ሰዎች ሕይወታቸውን፣ ታሪካቸውን የሚተርኩበት፣ እግዚአብሔር በሕይወታቸው ያደረገውን ነገር የምናነሳበትና እውነትም እግዚአብሔር ሕያው አምላክ ነው፣ የፍቅር አምላክ ነው፣ ኃያል አምላክ ነው ብለን የምንመሰክርበትና እግዚአብሔርን በተለየ ሁኔታ የምናመሰግንበት ልዩ መሰናዶ ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ በተለየ ሁኔታ ዛሬም በረከት እንደምታገኙ ተስፋ በማድረግ ነው። በቆይታችን መካከል አስተያየት፣ ጥቆማ ቢኖራችሁ ከፊት ለፊታችሁ በምታያቸው አድራሻዎች ልታደርሱን ትችላላችሁ። ጻፉልን፣ ደውሉልን። እጅግ በጣም ነው ደስ የሚለን። ያን ስለምታደርጉ ደግሞ እጅግ እናመሰግናችኋለን። እግዚአብሔር ይባርካችሁ። ስለዚህ ከፊት ለፊት እያያችኋቸው ባሏቸው አድራሻዎች እንድትጽፉልን እንጠቁማችኋለን። በተለይ ይህንን ፕሮግራም በተለያየ የሚዲያ አማራጭ የምትመለከቱ፣ በ social media የምትመለከቱ ከዛ ከስር ልትጽፉልን ትችላላችሁ። ሀሳባችሁ ልትገልጹልን ትችላላችሁ። በቴሌቪዥን ደግሞ የምትመለከቱ በስልክ ቀጥታ ልትደውሉልን ትችላላችሁ። የምትችሉ ደግሞ ጸጋ የበዛላችሁ አጠገባችን የምትገኙ እዚህ አዲስ አበባ ካለው ስቱዲዮ በአካልም መታችሁ ደግሞ ሀሳብ፣ ጥቆማ፣ ጥያቄያችሁ ልታደርሱን ትችላላችሁ። ያን ስለምታደርጉ እጅግ በጣም ደስ ይለናል። ስለዚህ ፕሮግራማችንን እንጀምራለን። እስከ ፕሮግራማችን ፍጻሜ ቀደም ሲል እንዳልኩት አብራችሁን በመቆየታችሁ ታተርፋላችሁና አብራችሁን ቆዩ እያልን እንጋብዛችኋለን። ዛሬ ይዤላችሁ የቀረብኩት እንግዳ ብዙዎቻችን በጣም የምንወደው፣ በዝማሬው በአገልግሎቱ በጣም የምንባረክበትን የእግዚአብሔር ባሪያ ነው ይዤላችሁ የመጣውና በሚኖረን ቆይታ እንደምትባረኩ ተስፋ አድርጋለሁ። ወንድም ዘማሪ ሞላልኝ ኃይሉ፣ ምናልባት አንዳንዶቻችሁ በድምፁ ይሆናል የምታውቁት። ዛሬ ግን በአካል ጌታ ፈቅዶ ከብዙ ጊዜ በኋላ እንደገና ወደ አገር ውስጥ፣ ነዋሪነቱ በኖርዌይ ሀገር ነው፣ ግን በአገር ውስጥ ለጉብኝት መጥቶ አግኝተነው በጣም ደስ ብሎናል። ከእሱ ጋር ቆይታ እናደርጋለን። እንግዲህ በቆይታችን እግዚአብሔር የተመሰገነ ይሁን፣ እንደምትባረኩ ተስፋ እናደርጋለን። ወደዚህ ስቱዲዮ እንግዲህ ሞላልኝ ስለመጣህ እጅግ በጣም ደስ ይለናል። ተመልካቾቼ በተለየ ሁኔታ እንደው አንቶ እንዳትለኝ አንተ እንድትለኝ ፈቅጃለሁ ስለተባልኩ ነው በእናንተ ስም እንግዲህ አንተ እያልኩ የማናግረውና ሞላልኝ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እግዚአብሔር የተመሰገነ። አዲስ አበባ ያለው ቆይታ ምን ይመስላል?
በጣም ደስ ይላል። ያው የሀገር ቆይታ ምን ይጠየቃል? ያው ምቹ ነው፣ በጣም
ምቹ ነው አይደል? ከብዙ ጊዜ ከስንት ጊዜ በኋላ ተመለስከው ወደዚህ?
ለነገሩ አንድ ሁለት ያህል መጥቻለሁ ከዚህ ቀደም፣ ነገር ግን ከብዙ ወገኖች ጋር አልተገናኘሁም። አንዴ ለአገልግሎት በ2015 ይመስለኛል በፈረንጆች አቆጣጠር በ cyber ministry አገልግሎት መጥቼ ነበር።
ወደ 7 ዓመት አካባቢ ማለት ነው። አዎ። እንዴት ነው ሀገሩ? ለውጡ ምኑ እድገቱ?
ብዙ ለውጥ አለ። እንግዲህ በአይን የሚታዩ ብዙ ለውጦች አሉ። በመልካምም በተቃራኒውም ያለ ለውጥ አለ። ነገር ግን እግዚአብሔር ይመስገን የእግዚአብሔር ስራ እጅግ እየሮጠ እንዳለ ግን ሳይ በጣም ደስ ብሎኛል።
እግዚአብሔር የተመሰገነ ይሁን። እኛም እንግዲህ በዚህ በስቱዲዮ ተገኝተህ በእውነት ታሪክን፣ እግዚአብሔር በሕይወት ያደረገውን ነገር ለማካፈል ጊዜህን ካለ ከተቆጠበ ጊዜ ላይ፣ በጣም አጭር ጊዜ ነው ያለ፣ ግን ቆጥበህ ለማገልገል ፈቃደኛ ስለሆንክ እጅግ በጣም አድርገን ነው የምናመሰግንህ። እግዚአብሔር ይባርክ።
በጣም ደስ ይለኛል። እናንተንም እግዚአብሔር ይባርካችሁ፣ ስራችሁን ያስፋ።
አሜን።
እኔ ከመገኘቴ በፊትም እዚህ ከመገኘቴ በፊትም ያው በስራችሁ እጅግ እደሰታለሁ፣ እግዚአብሔርን አመሰግናለሁ። እና ለዚህ ደግሞ ለከበረ ስራ ለዚህ አገልግሎት ስለጠራችሁኝ እጅግ በጣም ደስ ብሎኛል በዚህ በመገኘቴ። እግዚአብሔር ይባርካችሁ እናንተን።
እግዚአብሔር የተመሰገነ ይሁን። እንግዲህ መቼም እንደው ለቆይታችን መነሻ ይሆን ዘንድ ቀደም ሲል እንዳልኩት አንዳንድ ተመልካቾቻችን ሳይሆን ብዙዎቹ በድምፅ ያውቁሃል። ምክንያቱም ከአንጋፋ የቤተክርስቲያናችን ዘማሪዎች መካከል አንዱ አንተ ነህ፣ በጣም ስምህ ከሚጠቀሱት እና በአካል እንደዚህ ግን ፊት ለፊት አግኝተው አያውቁም ብዙዎቹ። ይሄን ማን ነው ቢባል ያው ሞላልኝ ዘማሪ የታወቀ እከሌ እከሌ የሚባል መዝሙሩ ሊል ይችላሉና እንደው ሞላልኝ ማን ነው ብንል በአጭሩ ሞላልኝ ማን ነው?
ሞላልኝ ቢፈልጉት የማይገኝ፣ ከትንኝ ያነሰ፣ በአንዲት የገጠር ሰፈር መንደር በሰሜኑ ሀገራችን ክፍል በወሎ ክፍለ ሀገር ተወልዶ የትውልዱን ሀገር ብዙ ሳያውቅ፣ ሰፈር ብዙ ሳያውቅ ወደ ደቡብ መጥቶ በደቡብ ለምለም ሀገር ያደገ፣ በዚያም መንፈሳዊ ምግብ ተመግቦ ከክርስቲያን ቤተሰብ፣ ከአድቬንቲስቶች ቤተሰብ፣ በጣም ብርቱ ከሆኑ አድቬንቲስቶች ቤተሰብ ተወልዶ በውርስ ሳይሆን በሕይወታቸው ጥራት ከተመለከተው ተምሮ በእግዚአብሔር ጸጋ እየኖረ ባለፈበት ሕይወት ውስጥ ሁሉ በእግዚአብሔር መንፈስ እርዳታ ያለፈ ሰው ነው። እንግዲህ በትንሹ።
በትንሹ ምናልባት ከዚህ ከትንሹ ላይ ግን ያው አሁን ነዋሪነቱ ኖርዌይ ሀገር፣ የስንት ልጆች አባት?
እግዚአብሔር ይመስገን። እንግዲህ ምናልባት ከምናወጋቸው ታሪኮች የሚጠቀሱ በኋላ ሊኖሩ ይችላሉ። በአጭሩ ግን እንግዲህ እግዚአብሔርን በወንጌል ስራ ሳገለግል የቆየው ዘማሪ ብቻ ሳይሆን ያው በወንጌሉም ስራ በተለያየ መስኩ ሳገለግል ነበረ። እንደ እግዚአብሔር ሀሳብ ደግሞ በኖርዌይ ሀገር መኖር ከጀመርኩ ወደ ከ20 ዓመት በላይ ሆኗል። በነዛ 20 ዓመታት ውስጥ ደግሞ ያሉትን እዛ የሚገኙትን ወገኖቻችንን በወንጌል አገለግላለሁ። እንደገና ደግሞ እግዚአብሔር ባርኮኝ በቤተሰብ የአንዲት ሚስትና የሁለት ልጆች፣ የሴትና የወንድ ልጆች አባት ነኝ።
እግዚአብሔር ይመስገን።
የአንዲት ሚስት ባል፣ የሁለት ልጆች አባት ነኝ።
እግዚአብሔር ይመስገን። አዎ፣ ልጆችን እኔም የማየት እድል አጋጥሞኛልና የተባረኩ ልጆች ናቸው። እግዚአብሔር ይባርካቸው። መልካም። እንደው ከዛ ቀጥሎም ባነሳው ጥሩ የሚሆነው ብዬ የማስበው እንግዲህ ቀደም ሲል እንዳልኩት ብዙዎቹ በዝማሬ አገልግሎት ነው የሚያውቁ፣ ግን ከዝማሬ በላይ ደግሞ በጣም በብዙ አገልግሎቶች ትታወቃለህ እና እንደው የአገልግሎት ህይወትህን እንደው ሀ ብለህ የጀመርከው እንዴት ነው፣ የት ነው ብለን ብንነሳ ደስ ይለኛል።
የአገልግሎት ጅማሬ በጣም ልጅ ሆኜ ነው። በጣም ምናልባት ወደ 14 13 ዓመት ሲሆነኝ ነው ማገልገል የጀመርኩት። እኔ ትዝ የሚለኝ የአገልግሎት ጅማሬ ያው መዝሙር ነው። መዝሙርና መንፈሳዊ ድራማዎች በቤተ ክርስቲያን ውስጥ በማቅረብ ነው። ነገር ግን ይሄ የአገልግሎት ጅማሮ ሁለት ምን ነበር የሚባለው መንታ ነበረ። ይህም ምንድን ነው? ካለኝ እግዚአብሔር ከሰጠኝ ከውስጥ ከድምፅ ክህሎት የተነሳ፣ ከልጅነት በዙሪያችን ካሉት ማህበረሰባዊ ኑሮ ምክንያት የተነሳ ሁለቱንም አጣምሬ ይሄድ ነበረ። ወደዚህ ወደ ዓለማዊውም ሙዚቃ፣ ወደ መንፈሳዊውም ነገር እና ቤተክርስቲያን ደግሞ በወላጆች ምክንያት አብረህ ትሄዳለህ ወደ ቤተክርስቲያን፣ እዛ ትዘምራለህ። ወጣ ስትል ከጓደኞቻችን ጋር ደግሞ ዓለማዊውን ነገር ታደርጋለህ፣ ብዙ ትርጉም ሳይኖረው ማለት ነው። እና በዛ የጀመረ ቀስ በቀስ ግን የእግዚአብሔር መንፈስ እያሸነፈ ቅድም እንዳልኩት ከውርስ የራስ ወደ ማድረግ፣ ጌታን ወደ ራስ
ስትል ቅድም ውርስ ስትል ሰምቻለሁና ምን ማለት ነው?
ውርስ ማለት እንግዲህ ወላጆችህ ክርስቲያኖች ስለሆኑ ክርስቲያን መሆን ማለት ነው።
ክርስቲያኖች ነበሩ ወላጆች?
ወላጆቼ ከአድቬንቲስቶች ናቸው። ከአድቬንቲስቶች ብቻ ሳይሆኑ ከጥንቶቹ የሚጠቀሱ፣ በጥንት ጊዜ ቤተክርስቲያን በታላቅ ስደት ውስጥ በነበረችበት ጊዜ ካለፉት፣ በእሳት መካከል ካለፉት፣ እንዲያውም ጌታ ተአምር በሕይወታቸው ከሰሩት ሰዎች መካከል ናቸው።
እና እንደው አስተዋውቀን፣ እንደው እነማን ናቸው? ምንድን ነው የሆነው? እንደው ማወቅ ያስፈልገናል ብዬ ነው።
እንግዲህ ወላጆቼ መሰረታቸው I think እንደምሰማው ከመጀመሪያው ከሙስሊም ቤተሰብ የመጡ ናቸው። አባቴ አቶ ኃይሉ ወርቅነህ ይባላሉ። እናቴ ደግሞ ወይዘሮ ማንጠግቦሽ አሊ ይባላሉ። እና እነሱ የክርስትና እምነትን ተቀብለው፣ ክርስቶስን ተቀብለው አድቬንቲስት ከሆኑ በኋላ ትልቅ ስደት ነበረባቸው። ማለትም መጀመሪያ ይመስለኛል ከ background ኣቸው ሙስሊም ቢሆንም ወደ ኦርቶዶክሱም ማህበረሰብ ደግሞ መጥተው ነበረ።
በሼህ ዘከርያ ጊዜ ጀምሮ?
አዎ፣ ምናልባትም ከዛ ቀደም ሊል ይችል ይሆናል። እሱን እርግጠኛ አይደለሁም። ነገር ግን በኦርቶዶክሱ ማህበረሰብ በነበሩበት ጊዜ ተስማምተው ሲኖሩ እንደነበረ እንደሚታወቀው፣ በኋላ ግን ይህንን የወንጌልን ብርሃን በአድቬንቲስት ቤተክርስቲያን በኩል የሚሰበከውን የእግዚአብሔርን ቃል ብርሃን ተቀብለው አድቬንቲስት ከሆኑ በኋላ፣ በተለይም የክርስቶስን ብቸኛ አማላጅነት ከተቀበሉ በኋላ ትልቅ ስደት ደርሶባቸው ነበር። ከአካባቢው ቤት ንብረቶቻቸው ተዘርፈዋል። እርሻዎቻቸው፣ ክምሮቻቸው፣ ማሳዎቻቸው ተቃጥለውባቸዋል። ከብቶቻቸው ተዘርፎባቸዋል። ከዛ በበረሃ ተንከራተዋል።
እና ያን ሁሉ በሚሆንበት ጊዜ እኔ እናቴ ጫንቃ ላይ እንደነበርኩ ይነግሩኛል። ትልቅ ስደት ጊዜ ሆኗል። ከዛ ቀደም ብሎ ግን በተለይም አባቴ ከአንዳንድ ወንድሞቹ ጋራ ያው እንግዲህ ባለማስተዋል ብዙዎች ጸረ ማርያም በማለት እየጠሩ ነበር የሚከሷቸው። ያ ግን እውነት አልነበረም። እንደምታውቁት ጸረ ማርያም አይደለም ወንጌል እና ይህንን ሲሰብኩ ነበር። እና ልጠቅሰው ከምፈልገው መካከል ግን በአጭሩ አባቴ በብዙ መከራ ውስጥ አልፈዋል። በመገረፍ፣ በብዙ ስቃይ፣ በሰንሰለት በመታሰር። ትልቁ የተሰራው ድንቅ ግን በሱ ሕይወት ሲያጫውተኝ እኔ ከአንደበቱ ነው የሰማሁኝ። እና በብረት በሰንሰለት በሚያስሩበት ጊዜ አንድ ይሄ እግረ ሙቅ የሚባል ሰንሰለት ነበረ። እሱ በሱ ሰንሰለት ሲታሰር እግሩ ላይ ሲገጠም ከአራት ተሰበረ ሰንሰለቱ ሆኖ በማያውቅ ሁኔታ። እና አይ ይሄ የማይረባ አሮጌ ሰንሰለት አመጣችሁ፣ እስኪ ደህና ሰንሰለት አምጡ እና ተባለ። ከዛ ያ ሰንሰለት ተቀየረ እና አዲስ ማንም እስካሁን ያልታሰረበት ሰንሰለት መጥቶ እንዲህ ሲገጠም አሁንም እንደ ቅድሙ እንኩትኩት አለ እና ደም በእግሩ እንደሚፈስ ይነግረኛል ያንን ሲያደርጉ። እና ይሄ መተተኛ ነው አሉ፣ አስማተኛ ነው፣ ይሄ ብረት የሚሰብር መተተኛ ነው አሉ። እና ከዛ I think ይመስለኛል ታላቅ ወንድሙና የእህቱ ባለቤት ደግሞ በጎን ታስረው አሉ፣ እንደዛው በዚሁ በእምነታቸው ምክንያት ያሉ። እና ኧረ ጌታዬ ይሄ ሰው እንኳን መተት አስማተኛ አይደለም፣ ይሄ ሰው ይሄ የጊንጥ መድኃኒት እንኳን አያውቅም። ይህንን የሚያደርገው የማርያም ልጅ ነው ይህን ድንቅ የሚሰራው ብሎ በዚህ በተአምራቱ ጌታ ብዙዎችን ወደ ሕይወት እንደመለሰ እና አስተዳዳሪዎችንም ጉድ እንዳሰኘ ያጫውተኛል። እና ብዙ የቤተ ክርስቲያን ጸሐፊዎች ይሄን ይሄን ደርሰው አላገኙትም። እኛም በጊዜው ይህን ታሪክ ለማቀበል
እድሉም
አልነበረም፣ ልጆች ነን።
ጠንካራ ነበሩ
እና በጣም የተፈተነ ሰው ነበር። እና ወደዚህ ወደ ደቡብ ኢትዮጵያ ከመጣን በኋላ ከመተዳደሪያቸው የግብርና ኑሮ በላይ እግዚአብሔርን በፈቃደኝነት በቤተክርስቲያን ያገለግል ነበር አባቴ።
ስለዚህ ከዛ ቤተሰብ ነው የወጣኸው። ግን ያም ሆኖ ከሳቸው ስለመጣ ሳይሆን እኔ የተለወጥኩበት የራሴ ሰዓት አለ ነው።
በጣም እኔ የአባቴን የእናቴን ሕይወት በማየት የተማርኩት ነገር ብዙ አለ። ነገር ግን ለዓመታት የሄድኩት በእነሱ እምነት ነበረ። ከእነሱ ጀርባ ሆኜ እነሱ ክርስቲያን ስለሆኑ ክርስቲያን ሆንኩኝ። ቤተክርስቲያን ስለሄዱ ይሄዳለሁ። ያው እንደ ማንኛውም ልጅ ይሄድ ነበር። ለተወሰነ ጊዜ የእነርሱን ኑሮ ነበር ኖሮ እንጂ የራሴን አልነበረም። ከጊዜ በኋላ ግን ያንን ሕይወት ከክርስቶስ ኢየሱስ ጸጋ እርዳታ ጋር የራሴ ማድረግ ስለጀመርኩ ከዛን ጊዜ ጀምሮ ነው እኔ ኖርኩ የምለው። እና ለዚህ ነው በውርስ አይደለም። ብዙዎቻችን ከቤተክርስቲያን አባላት ስንመጣ እንደ ቀላል እንቆጥረውና ያው እንዳልከው የልምድ ሆኖ ይቀራል። ብዙዎችን አይተን ከሆነ ደግሞ ከውጭ የሚመጡት ደግሞ ክርስቲያን ካልሆነ ቤተሰብ ሲመጡ ደግሞ ያደንቁታል። የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ማዳን በእነርሱ ሕይወት ላይ የተገለጠውን ያደንቁታል።
በደንብ ቦታ የሚሰጡታል፣ ይታያል።
ለዛ ነው ምናልባት ያን ቃል።
ስለዚህ አንተ አሁን እንግዲህ የሆነ ሰዓት ላይ ነው እንግዲህ እንዳልከው ወደዚህ ወደ ዓለማዊውም እንትኑም እየሄድክ ቆይተህ የሆነ ሰዓት ላይ ግን ተለወጥከው። እንደው መጀመሪያ ጊዜ የዘመርከው መዝሙር ታስታውሰዋለህ? ያገለገልከው የራስህ የሆነ፣ የሌሎችን ተዘምሩ ይሆናል አላውቅም። የዛን ጊዜ እንደው ምን ምን ይዘመር ነበር በዛን ዘመን?
ብዙ መዝሙሮች ይዘመሩ ነበር። እንግዲህ በእኛ ልጆች በእኛ ዘመን በተለይም የምስራች ድምፅ የሚባል የሬዲዮ ፕሮግራም ነበር። የፕሮቴስታንት ቤተክርስቲያን I think የመካነ ኢየሱስ ሳይሆን አይቀርም ባልሳሳት። በዛን ጊዜ ብዙ መዝሙሮች ይዘመራሉ። እኛ ደግሞ ያው የቤተክርስቲያናችንን መዝሙር የአድቬንቲስት ውዳሴ መዝሙርን እሱንም እንዘምራለን። ነገር ግን ባለንበት አካባቢ በተለይም ወደ ከአንደኛ ደረጃ ትምህርት ቤትን ጨርሰን ትንሽ ከፍ ወዳለው ስንሄድ የአድቬንቲስት ቤተክርስቲያን አልነበረም። እኔ ባደግኩበት አካባቢ በወላይታ ሶዶ አካባቢ። እና ያለን ግንኙነት ከሌሎች አብያተ ክርስቲያናት ጋር እና እንዲሁ በግል ነው የምናመልክ የነበረው። ስለዚህ መዝሙሮችን ብዙ እንዘምራለን። በዛን ጊዜ የሚዘመሩ በጣም ደስ ደስ የሚሉ የጥንት መዝሙሮች አሉ። አምላክ ለኛ ብሎ፣ አምላክ እረኛዬ ነው፣ በደመና ይመለሳል። ብዙ ብዙ መዝሙሮች አሉ። የምስጋና የድል መዝሙሮች ብዙ ብዙ መዝሙሮች አሉ የምንዘምራቸውና እንዳልኩህ ሕይወቴን ከክርስቶስ ጋር አጥብቄ መራመድ ስጀምር የጀመርኩበት ጅማሮ ብዙ ሳይቆይ ብዙ ፈተና የመጣበት ዘመን ስለነበረ የሚመጡት መዝሙሮችም በውስጤም የሚፈሱ ቃላትም ከዛ ጋር የተያያዘ ነው የሆነው እና መጀመሪያ ከአንደበቴ የሰማሁት እግዚአብሔር የሰጠኝ መዝሙር ብዬ የማስበው አንድ መዝሙር አለ። የፀጉራችንን ልክ ቁጥሩን የሚያውቅ እግዚአብሔር ነው የኛ አምላክ የሚል ነው እና በልጅነታችን ስደት ሲጀምር እግዚአብሔር ለኛ ያለውን ጥንቃቄ ምን ያህል እንደሆነ ያስተዋልኩበት ጊዜ
ፀጉራችን እስከ መቁጠርና ከዛ በላይ ነው።
ከዛም በላይ ነው።
ይህን ዝማሬ ነበር መጀመሪያ የዘመርከው? በጊታር ቆመህ ነው የዘመርከው? ጊታር ያኔም ጀምሮት ነው ወይስ ኋላ ነው የመጣው?
ጊታር ኋላ ነው የመጣው። እንዲሁ በድምፅ ነበር።
በድምፅ ነበር።
እንደ ዛሬው አይደለም። የፈለገው ያህል ብዙ መዝሙር ቢመጣ በውስጥህ ሁሉ ግጥሙንም ዜማውንም መያዝ እችል ነበር ያን ጊዜ እና ያለ ጊታር ያለ ክራር ነበር የምዘምረው ያኔ።
ያን ጊዜ እዛ መቼም እንግዲህ እዚህ ወላይታ ሶዶ መኑካው ያበላ የሚባለው አካባቢ ነው እና እዛ አካባቢ ለነበሩት ወጣቶች እንዳውም እንቀሳቀስና ጠንካራ የመሆን የማስተባበር ነገርም በጣም ትልቅ ሚና ተጫውቷል ሲባል ሰምቼ ነበረ። እንዴት ነበረ? ከዛ በኋላስ ወዲያውኑ መሰል ስደት መጣ። እንዳውም ይሄን ታሪክ አጫውተን።
አዎ እንግዲህ እንዳልኩ ቤተሰቦች አበላ ናቸው። ከወላይታ ሶዶ ትንሽ ዝቅ ብሎ ወደ መኑካ ወገኖቻችን ያው እንቀራረባለን። የአበላ ቤተክርስቲያን መንገድ ዳር ነው ያለችው እና ለብዙ ነገር ምንድነው የተጋለጠችም በማይባል ብቻ በተቃራኒው መልኩ እንዳይሆን እንጂ መንገድ ብቻ ሳትሆን የብዙ የወንጌል አገልግሎትም መናኸሪያ ነበረች ማለት ይቻላል። እና ወጣቶች አዎ በቤተክርስቲያን ውስጥ ነበርን። እንዳልኩህ በወጣትነቴ ሁለቱንም አጣምሬ ዓለማዊውንም መንፈሳዊውንም አጣምሬ በጣም ዘፍን ነበር። በነገራችን ላይ በጣም ዘፍን ነበር። ቅዳሜ ሲመጣ ግን ማንም አይቀድመኝም ወደ ቤተክርስቲያን። በኋላም ደግሞ ወደ 7 8ኛ ክፍል በምንሆንበት ጊዜ የጸሎት ቤት ፕሮግራም አዘጋጅ ልጅ ነኝ። ከታላላቆች አልፌ እነሱ እያሉ እኔ ቤተክርስቲያን አልነበረም። ባህር ዛፍ ስር ሰዎችን እየሰበሰብኩ ሰንበት ትምህርት እናጥና እያልኩ እንደዛ ግን ደግሞ ሳምንቱን ሙሉ ደግሞ የሆነ ክለብ አለ፣ YMCA ነበረ በዛን ጊዜ ወክማ የሚባል እና በዛ የሚዘጋጅ በዛ ደግሞ ክለቦችን ሙዚቃዎችን እናስተባብራለን።
ማስተባበር
የደካሞችን ቤቶች የፈራረሱባቸውን እየዞርን ቲሸርት እንትን አሰርተን እንረዳለን በዘፈናችን ማለት ነው። እዚያ መግቢያ ምናምን አስከፍለን ደካሞችን እንረዳ ነበረ በዛ አዎ።
በሚገኘው income።
ግን ሳምንቷን በሙሉ ከትምህርት ጋር ያንን ካደረግን በኋላ ቅዳሜ ደግሞ በቃ ማንም አይቀድመኝም እና ከተወሰነ ጊዜ በኋላ ግን ያ ተቆረጠ ማለት ነው።
ቅዳሜ ደግሞ
ጌታ በቃ በውስጤ ብዙ ነገር ይሄ ለዚህ ምክንያት የሆነው ብዙ ወንድሞች ይመጡ ነበረ ከደቡብ field ቤተክርስቲያናችን አገልግሎቶች ከሐዋሳ፣ ከከምባታና ሀዲያ አካባቢ የሚመጡ ብዙ ወገኖቻችን ነበሩ። ከ field የሚላኩ Gospel Action Team የሚባሉ በየጊዜው የሚላኩ ወገኖች ነበሩ። እነሱ እየመጡ ሲጎበኙን በዛ በዛ የተነሳ አንዳንድ ነገሮቻችን እየተነቃቃ መጣ፣ እየተነቃቃ መጣ እና እንዲሁ ከመኖር ይልቅ ወንጌልን ደግሞ በተለየ አትኩረን ማጥናት ከመዘመርም አልፎ መጽሐፍ ቅዱስ መሰረትን ያደረገ ሕይወት መኖር እንደሚያስፈልገን ስናይ መጽሐፍ ቅዱስን ማጥናት አብረን ጀመርን።
መለዋወጥ ጀመረ፣
በዛ ተነቃቃንና ወጣቶችን ያው ዓለሙም ይፈልገናል በጣም እግዚአብሔርን በጣም ይፈልገናል። ስለዚህ በዛን ጊዜ እንግዲህ ያው በአብዮቱ ጊዜ ነው እንደምታውቀው እንግዲህ እኛ መውጣት የጀመርነው።
ወደ አብዮቱ ጊዜ መጣ።
አብዮት መጣ። አብዮት ሲመጣ የኛ ህይወት በክርስትናው ላይ እንደተመሰረተ አብዮት ሲመጣ ብዙ ንቅናቄ ጀመረ። የአብዮቱ እንትን አባል እንድንሆን እንጠየቃለን። ብዙ ነገሮችን በሉ፣ አድርጉ፣ ሁኑ እንባላለን። እነዛ ነገሮች ሲመጡ ያው ግጭቱ እየጠነከረ መጣ። እኛ ደግሞ በጣም ከዛ በበለጠ በጸሎት፣ በአዳር ጸሎት ከመንደር መንደር በመዞር ከትምህርታችን ባለፈ ወንጌልን መመስከር፣ ላሉት already ቤተክርስቲያን ውስጥ ላሉት ማጽናናት፣ ወላጆቻችን ማደፋፈር፣ ታናናሽ ታላላቆቻችን በወንጌል ብርሃን ማዳረስ፣ በዙሪያችን ያሉትን እየዞርን መጎብኘትና መመስከር። በዛ ምክንያት የወጣቶች እንቅስቃሴ በጣም ተበራታ ማለት ነው።
መልካም። በጌታ የተወደዳችሁ ፕሮግራማችን እየተከታተላችሁ ነው ብዬ አምናለሁ። ምናልባት ድንገት ደግሞ አሁን ቴሌቪዥናችሁን ወይም ስልካችሁ ላይ ያለውን social media የከፈታችሁ ካላችሁ ቆይታ እያደረግን ያለ ነው በዚህ በ Hope Channel ኢትዮጵያ የሆፕ እንግዳ ፕሮግራም ከዘማሪ አገልጋይ ወንድም ሞላልኝ ጋር ነው። በጣም ልዩ ቆይታ እያደረግን ነው የምንገኘው። እንዳልከው እንግዲህ አገልግሎቱም ጠንከር እያለ ሄደ፣ አብዮቱም መጣ። አሁን ግጭት ነገር ጀመረ ማለት ነው። እና ብዙዎች እንዲያውም ከአንተ ህይወት ጋር አያይዘው የሚያነሱት ነገር በተለይ የዛን ጊዜ የነበረ ግጭት ምን አይነት መስዋዕትነት እንዳስከፈላችሁ ይነሳል። እና በእስር ቤት ውስጥ እስከመጣል እንዲህ እንዲህ አይነት ነገሮች አሉና ብዙ መከራም አሳልፋችኋል። እሱን እናነሳለን። ግን እንደው ለተመልካቾቻችን ለእኛም እስኪ እንደው አንድ ዝማሬ ብትዘምርልን ደስ ይለኛል። የዝማሬ ጊዜ ይኖረንና አንድ መዝሙር ዘምረህልን፣ አላቅም በአንተ ምርጫ አንድ መዝሙር ብትዘምርልን ደስ ይለኛል። ምን የሚል መዝሙር ትዘምርልናለህ?
እንግዲህ ካሉት አንዱን አይቼ ልዘምርልህ ደብተሬን ገለጥ ላድርግና።
አይደል? እንግዳው እድል እንስጥና ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። እዚሁ ላይ ሞላልኝ ዝማሬ ያቀርብልናል። ከዝማሬው በኋላ ደግሞ ተመልሰን እንገናኛለን። መልካም የበረከት ጊዜ እመኝላችኋለሁ። እግዚአብሔር ይባርካችሁ።
ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ፣ ዳግም ላልለይም እያለሁ። ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ፣ ዳግም ላልለይም እያለሁ። ውጣ ውረድ ተጉዘናል፣ ሳንለይ አብረን ኖረናል። ማን ሊሆነኝ ካንተ ሌላ፣ እሄዳለሁ ሆኜ ተላላ። ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ፣ ዳግም ላልለይም እያለሁ። ሐዘን ዋይታ ወይም ስደት፣ የዓለም ፍቅር ከንቱ ምኞት እንዳይለየኝ አውቄያለሁ፣ ባንተ ተስፋ እጸናለሁ። ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ፣ ዳግም ላልለይም እያለሁ።
ነው ግዞት ጽኑ እስራት ነፍሴን ካንተ የሚለያት? የቱ ጀግና የቱ ኃያል እኔን ከጌታ ይለያል? ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ። ዳግም ላልለይህ ምያለሁ። ይህን ሁሉ ባንደበቴ መናገሬን ይስማ ጠላቴ። ብርቱ ጸጋህ ያቆመኛል፣ ስምህ ጋሻ ይሆነኛል። ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ። ዳግም ላልለይህ ምያለሁ። ካንተ ጋራ ለብዙ ዘመን ኖሬያለሁ፣ ፍቅርህንም ቀምሼ አይቼዋለሁ። ኢየሱስ ዳግም ላልለይህ ምያለሁ፣ ዳግም ላልለይህ ምያለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን ከዝማሬ በኋላ እንደገና ተመልሰናል። በዝማሬ እንደተባረካችሁ ተስፋ እናደርጋለን። እንግዲህ የፀጉራችንን ልክ ከማወቅም አልፎ ደግሞ የሚጠነቀቅልን አምላክ እውነትም እግዚአብሔር እንደሆነ የሰማነው ዝማሬ ነበርና ለተባረካችሁ ተስፋ እናደርጋለን። ሞላልኝም እግዚአብሔር ይባርክ። ይሄ ዝማሬ እንግዲህ መጀመሪያ ከዘመርኳቸው ዝማሬዎች መካከል ነው። ከሁኔታው ጋር ተያይዞ ነው ያነሳሁት፣ ወይም ደግሞ ይሄ ነገር እግዚአብሔር የሰጠኝ ይሄ መዝሙር ስትል ነበርና ቀደም ሲልም እንዳነሳ ነው መጨረሻ ላይ እንግዲህ አገልግሎቱም ላይ በደንብ መግባት ጀመርክ፣ ማስተባበርም ጀመርክ። ከዛ በኋላ ደግሞ በሌላ ጎን ደግሞ አብዮቱ እየተፋፋመም መጣና ጥያቄዎች መጡ፣ ግጭት ተጀመረ ብላይ ነበር እና እንደው ይሄ ግጭት ምን ነበረ? የእናንተስ ምላሽ አቋምስ እስከምን ድረስ ቀጠለ? የተከሰተውን ነገር እስኪ ያጫውተን።
እንዳልኩ እንግዲህ አብዮቱም ቤተክርስቲያንም ክርስቶስም ይፈልጉን ነበር እና ወጣቶች
የወጣት ኃይል ቀላል አይደለም።
ያንን ትኩስ ኃይል በዛን ጊዜ ትኩስ ኃይል የሚለው ቃል በጣም
ትርጉም ነበረው፣ ተደጋግሞ ይባል ወቅታዊ ቃል።
ወቅታዊ ቃል ነበር እና ይሄ ትኩስ ኃይል በቤተክርስቲያን ክርስቶስ የሚፈልገውን ያህል ደግሞ በተቃራኒው ያው ሰይጣንም ይፈልገዋል፣ አብዮቱ ይፈልገዋል እና በየስብሰባዎቹ በሰፈር በሰፈር የወጣቶች ማህበር በሚቋቋምበት ጊዜ ብዙ ነን እኛ እና ክርስቲያኖቹ እንበልጣለን ከሌላው ወጣቶች እና አድቬንቲስቶቹ እንበልጣለን። በዛን ጊዜ የአብዮት ወጣቶች ማህበር መቋቋም አለበት ተባለ። እንደ ሰፈር ነዋሪ ለስብሰባውን ለመሳተፍ ስንሄድ አብዛኞቻችንን በፖለቲካው በአብዮቱ ውስጥ አስገብተው ሞላልኝ የወጣቶች መሪ
ተመድባችኋል፣
ገሌት እንደዚህ ገሌት እያንዳንዱን የወጣቶችን እንትን ምንድን ነው ማህበር አስተዳዳሪዎች ምንድን ነው የሚባለው በዛን ጊዜ እኔ እንጃ እንግዲህ በሙሉ እኛን መድበው ጠበቁን ማለት ነው። ስንመጣ በቃ እንዲህ ትሆናላችሁ እንዲህ ትሆናላችሁ ብለው ሲነግሩን አይ እንደውም በዛን ጊዜ አስታውሳለሁ ከአዳር ጸሎት መተን ቀጥታ መጽሐፍ ቅዱሳችንን እንደያዝን ነበር ወደ ስብሰባው የሄድነው እና በዛ ምክንያት አይ ይሄ ሊሆን አይችልም፣ በምንችለው ሁሉ እኛ ሀገራችንን ወገኖቻችንን እንደግፋለን፣ እንሰራለን። በእንደዚህ አይነት ኃላፊነት ውስጥ ግን ለመግባት አንችልም እና ይህን ማድረግ አንችልም ሲባል ያው በዛም ውስጥ ሌሎች ሌሎች ፖለቲካዊ ጥያቄዎች አሉ። እነሱን እምቢ ስንል ያው ወዲያውኑ immediately ወደ ወረዳ አስተዳደር
ተመራችሁ።
ተመራን። ቀጥታ ወደ ፖሊስ ጣቢያ ሄድን። ነገሩን ለማሳጠር ከአንድ 10 ቀን እስራት በኋላ ወላጆቻችንን ብዙ አቤቱታ ካቀረቡ በኋላ ያው ጌታ ፈቅዶ ስትመጡ ስንፈልጋችሁ ትመለሳላችሁ ተባልንና ተለቀቅን።
10 ቀን ያክል ግን ታሰራችሁ።
10 ቀን ያህል በዛች ምክንያት 10 ቀን ያህል።
በዚህ 10 ቀን ቆይታችሁ እየመጡ ምን ነበር የሚጠይቋችሁ?
በዛን ጊዜ ብዙ ችግር አልነበረም። ያ ፖሊስ ጣቢያ ውስጥ ነው ያለ ነው። ያው እንደ ልባችን ዘመድ ካለመጠየቁ በስተቀር የደረሰብን ነገር የለም በዛን ጊዜ። ነገሩ ግን እየተፋፋመ የመጣው ከጊዜ በኋላ ነው።
ስለዚህ ከ10ሩ ቀን በኋላ፣ 10ሩ ቀን በኋላ ግን ፈቷችሁ።
ተፈታንና ትምህርት ቤት በጊዜው እንደ ተማሪ ትምህርት ቤቶቻችን ተከፈቱ፣ ሄድን።
ብዙ ነበራችሁ?
አንድ 10 ወይ 15 እንሆን ይችላለሁ። አሁን ቁጥሩ ተረሳኝ ሊሆን ይችላል። እና ከዚያ በኋላ እንግዲህ ያን ጊዜ ወደ 8፣ 7፣ ስምንተኛ ክፍል ዘጠነኛ ክፍል ደርሰናል ይመስለኛል ያን ጊዜ። እና ይሄ እንግዲህ የምነግርህ በ1969 70 ላይ ነው፣ 1970 ዓመተ ምህረት አካባቢ ነው እንግዲህ። እና በዛን ጊዜ ወደ ትምህርት ቤት ስንሄድ የሚገርምህ ፈተናው የሚጀምረው ከቤት ውስጥ ነበረ።
እንዴት?
ያ ምንድን ነው? የአድቬንቲስት ቤተክርስቲያን አባላት ልጆች የሆኑ የምናውቃቸው አብሮ አደጎቻችን፣ እንዲያውም የዘመዶቻችን ልጆች በእኛ ላይ የተነሱብን፣ ከአብዮቱ
ጎን ተሰልፈው
በእኛ ላይ የተነሱብን እና በትምህርት ቤታችን በምንማርበት ከቤተሰቦቻችን አሁን ራቅ ብለን አንድ 40 30 ኪሎ ሜትር ራቅ ብለን ወደ ከተማ ወደ ሶዶ መጥተን መማር ስንጀምር እዛው የአብረን የምንማራቸው ወጣቶች ወገኖቻችን ወንድሞቻችን በቃ መውጫ መግቢያ ያሳጡን ማለት ነው። በሌለንበት መጽሐፍ ቅዱሶቻችን ቀዳደው፣ መዝሙር መጽሐፎቻችን እየቀዳደዱ በየበረሃው ይበትናሉ። ስንወጣ ስንገባ ብዙ ያስጨንቁን ነበር። እና በዛ በዛ ምክንያት ስደቱ እየቀጠለ እንግዲህ ደረጃውን እየጠበቀ ከፍ ከፍ እያለ ከፍ ከፍ እያለ መጣ። እኛ ደግሞ በጣም እየጠነከርን እንዳልኩ ቤተክርስቲያን አልነበረም። በሰንበት ቀን ባህር ዛፍ ስር እናመልካለን። በሌላው ቀን
ሶዶ ላይ ያኔ ቤተክርስቲያን አልነበረም።
አልነበረም። ቅርብ ጊዜ ነው የሶዶ ቤተክርስቲያን የተከፈተው፣ አልነበረም። እና አበላ ግን አልፎ ገጠሩ ላይ ነበረ እንግዲህ እንደምታውቀው። እና ስለዚህ አንዳንድ ፕሮቴስታንት አብያተ ክርስቲያናት አንዳንድ ጊዜ እሁድ እየሄድን እንሳተፍ ነበር። ቅዳሜ ቅዳሜ ግን የእኛን ቤተክርስቲያን የእኛን ፕሮግራም
በዛች በዛፍ ስር ፕሮግራሙን፣ ሰንበት ትምህርቱን፣ ስብከቱን ሁሉ
እናደርጋለን በዛን ጊዜ። እና በልጅነት መንፈስ ያው ታላላቆችም አብረው ነበሩ። አንዳንዶች ግን አብዛኛው ማለት ትችላለህ ምንም እንኳን ከአድቬንቲስት ቤተክርስቲያን ቢወለድም ይሄ አብዮቱ በጣም ተጽዕኖ አሳድሮበት ማርክሲዝም ሌኒኒዝም high school የሚማሩትንም በዛ ላይ ነበር ያተኮሩት። ወጣቶችም እንዲሁ በዛው ዙሪያ ነበረ እንትን የሚሉት እና ብዙ ተቃውሞ ነበረብን። ከዛ ከፍ እያልን ስንመጣ ስደቱ እንዳልኩ ደረጃው እየጨመረ ሲመጣ ወደ ትምህርት ቤት ደረሰ። ወደ high school ያን ጊዜ 11ኛ ክፍል መማር ስጀምር ትምህርት ቤቱ ድረስ ደረሰ። ይሄ ጸረ አብዮት መሆናችንን ከኔ ጋር
ጸረ አብዮት የሚል ስም ተሰጣችሁ።
እንደዛ አይነት ስም ተሰጠን። በተለይም ደግሞ እኔ እና ከኔ ጋር ያሉ እህቶች አንዳንዶች በህይወት የሌሉ አሉ፣ አሁን በህይወትም ያሉ አሉ። እግዚአብሔርን አመሰግናለሁ። ከነሱ ጋር ሆኖ አስተባባሪ ነው ተብዬ መከሰስ ጀመረ በትምህርት ቤቱ። ቀስ በቀስ የሰንበት ችግር ደግሞ መጣ በትምህርት ቤት፣ የፈተና በሰንበት ቀን የመፈተን፣ ቅዳሜ ቀን ላይ ፈተና
ቅዳሜ ቀን ላይ ፈተና
መጣ። በዛ በዛ የተነሳ ትምህርት ቤቱም ራሱ አሁን ከኛ ጋራ ሌላ አታከራ
የትምህርት ቤቱ አስተዳደርም ራሱ
ችግር ፈጠረ። ያ እንደዛ እያለ እየጎላ ሲመጣ በተለይ መጨረሻ ላይ የ final 11ኛ ክፍል በምንማርበት ጊዜ የመጨረሻ ፈተና በሁለት subject ኦች ላይ ቅዳሜ እንዲሆን ተወሰነ። መምህራን ቢስማሙም ርዕሰ መምህሩ አልተስማማም እና አንዳንዶቻችን አንፈተንም ብለን እምቢ አልን። ከዛ የተነሳ ብዙ ውጣ ውረድ ሆነ። ከዛ የተነሳ ወደሚቀጥለው
ምን አሉ ማለት እነዚህ አሁን መምህራን ለምሳሌ ቅዳሜ ቀን የነበረው ፈተና እናንተም አንፈተን አላችሁ። አብዛኞቹ ተስማምተው ነበር። ርዕሰ መምህሩ ቢፈተኑ ይፈተኑ ባይፈተኑ የራሳቸው
ጉዳይ አለ። ከዛ በኋላ አመቱ አለቀ።
ወደሚቀጥለው ክፍል ሳናልፍ ቀረን። ወደሚቀጥለው ክፍል ሳናልፍ ቀረን። ወደሚቀጥለው ክፍል ማለፍ ሳንችል ስንቀር ሌላ ትምህርት ቤት እንድንቀይር መሸኛ ትራንስክሪፕት ጠየቁ። በተለይ እኔና ሶስት እህቶች ይመስለኛል መሸኛ ይሰጠን ሲባል ተከለከልን። እምቢ አለ ርዕሰ መምህሩ። እንዲያውም አስተማሪዎች ፈቃደኞች ሆነው አንዳንድ ነገሮችን ሊያስተካክሉልን ሲፈልጉ በተለይ እኔን ማለት ነው። በተለይ እኔን እንግዲህ እኔ ልጅ ነኝ፣ እንግዲህ በዛ በጣም ትንሽ ነኝ፣ ግን ድፍረት አለኝ።
ሌሎቹን ያስተባብራል በሚል ነው ወይስ ገብተህ አንተ ነህ የምታናግራቸው እነሱን?
ሌሎችን ያስተባብራል? አዎ።
ለዛ
እኔ ነኝ የማናግራቸው፣ የምጠይቀው እኔ ነኝ እና እነሱም ያስተባብራል ይላሉ። በቃ እንዴት እንደሆነ I don't know ምን አይነት information ከየት እንዴት እንደሚደርሳቸው እና ይህንን እያስተባበርክ ጸረ አብዮት እንትን እያደረግ ቅስቀሳ እያደረግ ወጣቶች ትምህርታቸውን በሚገባ እንዳይማሩ በቃ እያቦዘንክ ምናምን እንደዚህ አይነት ነገር ነው እና ርዕሰ መምህሩ ትራንስክሪፕት አልሰጥም እስከ ማለት ድረስ ደረሰ ማለት ነው። እና መጨረሻ አንድ ጊዜ የመጨረሻ ሙከራ ለማድረግ መምህራን ባሉበት staff ውስጥ ገብቼ እንግዲህ እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ የትም ቦታ ሄጄ የመማር መብት አለኝ። ስለዚህ እኔ እዚህ ባልማር ሌላ ቦታ መማር ስለምፈልግ በቃ ትራንስክሪፕትን ስጡኝና እኔ መሸኛዬን ስጡኝና ልሂድ አልኩኝ። እና ዳይሬክተሩ በጣም አንተ እዚህ ሶዶ high school ቀርቶ በመላው ኢትዮጵያ የትም ትምህርት ቤት እንዳትሄድ ሄደህ እንዳትማር ነው የማደርግብህ አለኝ። አታገኝም አለኝ።
በጣም እልህ ተጋብተዋል ማለት ነው።
አታገኝም አለኝ። በኋላ እኔ ደግሞ ያን ጊዜ ያንን አንተ እንደዛ ስታደርግ የእኔ አምላክ ማን እንደሆነ ያኔ ታውቀዋለህ። አይደለም የኢትዮጵያ ዳርቻ እኔ የሰማይ መንግስት የተዘጋጀልኝ ሰው ነኝ። ከተማርኩ እማራለሁ፣ ካልተማርኩ ደግሞ ከእግዚአብሔር የተማርኩ ነኝ። ስለዚህ እኔ አሁን የምጠይቀው ሌላ ነገር አይደለም፣ መብቴን ነው። የተማሪነት መብቴን፣ የልጅነት መብቴን፣ የኢትዮጵያዊነት መብቴን ነው የምጠይቀው። ከዛ ፋይሉን አስመጥቶ ለሰው አያምንም። መምህራን አሉ ግራና ቀኝና አሁን ብነግርህ እውነት ላይመስልህ ይችላል። ከዘጠነኛ ክፍል ጀምሮ ያለውን እስከ 11ኛ ክፍል ያለውን ትራንስክሪፕትን ኦሪጂናል ትራንስክሪፕቴን እንደዚህ ቅድድ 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 አድርጎ ብጭቅጭቅ አድርጎ በተነው እዛው።
በጣም ከባድ ሰው ናቸው።
እና እንደዛ ሲያደርግ አስተማሪው ዙሪያ ደነገጡ። ከዛ በኋላ እንዲህ አልኩኝ፣ እንግዲህ ይኸው እናንተ ምስክር ናችሁ፣ የሚያደረግኩት ነገር የለም፣ መብቴን ነው የጠየቅኩት። እና ግን ይኸው እንግዲህ ያደረገውን ታውቃላችሁ፣ እንግዲህ ምስክሮች ናችሁ አልኩኝና ሂድ ውጣ ብሎ ሊያባረኝ ስል ይህን ተናግሬ ወጣሁ ማለት ነው። ከዛ ከጥቂት ደቂቃ በኋላ እንደገና አስጠራኝ። ራሱ የቀደደውን ወረቀት አጎንብሶ ለቅሞ ፎቶውንና stapler ኡን ከእንትኑ ያለውን ወረቀቱ ላይ ያለው stapler ነቅሎ አዲስ ትራንስክሪፕት ከ roster ተለቅሞ እንደገና እንዲሰራ ራሱ አዞ አስኮናኝ። ስሩለት ይሄንን ብሎ እንደገና ተጽፎ ነው ትራንስክሪፕት የተሰጠኝ። ከዛ በኋላ ያንን ትራንስክሪፕትና መሸኛ ይዤ ሄድኩኝ። መጀመሪያ ኩየራ ለመግባት ሀሳብ ነበረን እና ኩየራ ትምህርት ቤት ሄደን ስንጠይቅ already አመቱን ጨርሰናል። እንዳልኩ እንግዲህ ሁለት subject ኦች ብቻ ነው። በዛ ምክንያት ነው
ኩየራ ኢትዮጵያ አድቬንቲስት ኮሌጅ ማለት ነው።
አድቬንቲስት ኮሌጅ እና እዛ ለመግባት አስቤ ሌሎችም ነበሩና ስገባ በአጋጣሚ እኔ የመረጥኩት field አላገኘሁም። 12ኛ ክፍል እንዲቀበሉን ነበር እኛ የፈለግነው። ሁለቱን subject ኦች ፈትነው 12ኛ ክፍል እንዲቀበሉን ነበር የፈለግነው። ነገር ግን ፈቃደኛ አልሆኑም በዛን ጊዜ። ሌሎች ሌሎች ምክንያቶች ነበር፣ አሁን እዚህ ልዘረዝረው አልችል። በዛ ምክንያት ሳይሆን ቀረና አዋሳ ተቀበሉ። ለማንኛውም 11ኛ ክፍል ተመዘገብኩኝ ኩየራ፣ ግን እኔ የምፈልገው field አይደለም ያለው እና 12ኛ ክፍል ሳይሆን 11ኛ ክፍል ተቀበሉኝ ማለት ነው። እንግዲህ መድገሜ ካልቀረ በምፈልገው stream በምፈልገው መንገድ መማር እንድችል እስኪ አዋሳ ልሞክር ብዬ ጠዋት ጠዋት ኩየራ እየተማርኩኝ አዋሳ ደግሞ ትምህርት ቤት ፍለጋ እሄዳለሁ። እንደዚህ በመመላለስ ላይ እያለሁ ለአጋጣሚ አዋሳ ትምህርት ቤት አገኘሁ። አዋሳ ተቀበሉኝ። ገባሁ 11ኛ ክፍል መማር ጀመርኩ። መቼም በተአምራዊ ሁኔታ እኔ ሐዋሳ ትምህርት ቤት ስጀምር ወላይታ ሶዶ high school የነበረው ርዕሰ መምህር አዋሳ high school ርዕሰ መምህር ሆኖ ተመድቦ መጥቷል። በዛን ጊዜ።
የሚገርም ነው። ያው ሰውዬ
ያው ሰውዬ መጥቷል እና ልክ ሲያየኝ የሆነ field አትክልት ምናምን እያደረግን ተማሪዎች ለእርሻ ምርምር ምናምን እያሉ የምንሰራው እዛ ውስጥ ሳገኘው ከአንድ ሁለት ሳምንት በኋላ ነው እንግዲህ፣ አንተ ምንድን ነው የምትሰራው እዚህ ደግሞ ምን ልታደርግ መጣ አለኝ ማለት ነው። እንዴ ጋሼ ምን ነው እኔ በሄድኩበትን ምን ነው ይከተሉኛል? እንደውም አንተ ነው የምለው፣ ምን ነው አንተ መጣ? እኔማ እንዳልኩ ያው መቼስ የእግዚአብሔር ፈቃድ ሆኖ በኢትዮጵያዊነት ይኸው እዚህ ኢትዮጵያ ከሚገኙት አንዱ ትምህርት ቤት ተገኝቻለሁ። የሆነ አንተ ደግሞ እኔን ተከትለህ እንዴት መጣህ? ታያለህ አለኝ። ዘንድሮ መጣህ አይደለ? የሚሆነውን እናያለን። እሺ እኔ ደግሞ የማደርገውን አውቃለሁ ብሎ ዛተብኝ ማለት ነው። ጋሼ እንግዲህ እዚህ ያደረሰኝ እግዚአብሔር ያውቃል፣ አንተ ደግሞ ታያለህ የኔን አምላክ ደግሞ አንተ። ስለዚህ እንግዲህ የት እንደምንደርስ እናያለን ተባባልንና ከዛ ትምህርቴን ቀጠልኩ። ስንማር ፈተና አለ እንግዲህ። በኋላ የአንድ የእንግሊዝኛ አስተማሪ በጣም የሚወደኝ፣ እንግሊዝኛ ጥሩ ሰራ ነበርና በዛን ጊዜ በጣም የሚወደኝ ደግሞ ክርስቲያን ይመስለኛል። አዎ ክርስቲያን ሳይሆን አይቀርም። እና አንድ ጊዜ ሲነግረኝ class ውስጥ ነው እንዳውም እንደዚህ የሰንበት ቀን ፈተና የተለመደ ነው። በሰንበት ቀን ፈተና ማውጣት እዛ አዎ ያወጣሉ።
ሐዋሳም ማለት ነው።
ግን ይሄ ሰንበት ቀን ፈተና ሊወጣ ሲል ምን አለ ርዕሰ መምህሩ ራሱ ማለት ይሄው ሰውዬ፣ አይ እዚህ ትምህርት ቤት ውስጥ አድቬንቲስቶች አሉ። በተለይ አንድ ልጅ ደግሞ እኔ የማውቀው አለ፣ staff ውስጥ ነው ይሄን ብለው እንደሰማሁት ደግሞ የአድቬንቲስቶቹ ዋና ጽሕፈት ቤት እዚህ አዋሳ ነው ያለው። ብዙዎች የአድቬንቲስት ተማሪዎች አሉ። ከነሱ ጋራ ከመናቆር የቅዳሜ ቀን ፈተናን አንሱላቸው፣ ፈተና ፕሮግራም እንዳይቋቋም ብሎ እሱ ነው ያሳገደው። መምህራን በሙሉ ተንጫጭተው ቅዳሜ ቀን መደረግ አለበት ጊዜ አይበቃንም ብለው ፕላን አውጥተው ነበር ለቅዳሜ ብሎ ነገር። ከዚያ በኋላ በዚህ ምክንያት ምንም ፈተና ሳይኖር በቅዳሜ አለፈ።
አለፈ።
ከዛም ሰውዬ ጋር ከሰላምታ ውጭ ነገሩ normal ሆነ፣ ከሰመ። ግን ፈተናው ትልቁ ፈተና ወደ መጨረሻው ዓመት ወደ ትምህርት ዘመን መጨረሻው ላይ
12ኛ ሲያልቅ
11ኛ ክፍል ማለቂያ ላይ ልክ የመጨረሻው final examination ላይ ትልቁ ስደት መጣ።
11 ሲያልቅ በዛው ዓመት ማለት ነው።
ዋነኛው ስደት ከመጣንበት አድራሻ መጥቷል። ስማችን ከስማችን ጋር ምግባራችን መጥቷል። እንደገና ደግሞ በዛም አካባቢ የወጣቶች ቅስቀሳ አለ። በቤተ ክርስቲያን ያሉ ወጣቶች ክትትል ይደረግባቸው ነበረ። ብዙ ስደት መጣ እና በዛን ጊዜ ያው
ሌላ ችግር መጣ።
የቁርጡ ጊዜ መጣ ማለት ነው። እንግዲህ
ምንድን ነው የሆነው? እሱ ሐዋሳ ላይ ነው ማለት ነው።
ሐዋሳ ላይ ነው። አዎ።
አበላ ላይ መስሎ የነበረው
አበላ ላይ የነገርኩህ መጀመሪያ የነበረው ነበር። በዚያ ጅማሮ ነው። ግን ያው ልክ document አያይዘህ ሰራተኛ ፋይል ተያይዞ እንደምትልከው እንደዛ ነው።
ፋይል ተያይዞ እንደሚሄደው ማለት
Almost ታሪካችን የመጣው።
አጠቃላይ ታሪካችሁ መጣ። ምን ሆነ ሐዋሳ ላይ?
እና በዛን ጊዜ የመጣው እንግዲህ እንደ አጋጣሚ ተሰደን እንዳልኩ የመጣ ነው። እንግዲህ ከዛ ተሰደን የመጣ ነው። ትምህርት ጀመርን። እዛ የ field ኡ ፕሬዚዳንት የነበሩ ፓስተር ገብረ ሚካኤል ፈለማ የሚባሉ እሳቸው ግቢ ውስጥ ትንሽ ቤት አገኘንና ስደተኞቹ እዛ ተቀመጠን
መማር ጀመራችሁ?
መማር ጀመርን። እዛ ስንጀምር አገልግሎት ጀመርን። በ choir በምን በመጽሐፍ ቅዱስ ጥናት አገልግሎት ስንጀምር ያው ወጣቶች ማህበር፣ የአብዮታዊ ወጣቶች ማህበር በየቀበሌው እየተደራጀ ስለነበረ እኛንም ወጣቶችን እያስሱ ነበረ። ክርስቲያኖች ወደ በሰንበት ቀን ልማት እንድንወጣ፣ ተሰብስበን አብረን እንድንወያይ እንደዛ ያደርጉ ነበር። እና በቃ በአጠቃላይ የእግዚአብሔርን ስም የሚጠራ ክርስቲያን በሙሉ፣ ፕሮቴስታንት፣ አድቬንቲስት ይሁኑ ሌሎች ፕሮቴስታንት ወገኖች የሚሆኑ፣ ስደቱ ጀመረ። የስደቱ አይነት ምን እንዴት ነበር የጀመረው? እንግዲህ በእኛ ላይ የደረሰውን የማስበው all of the sudden እንሰማለን ወሬ፣ ብዙ እንቅስቃሴ አለ። ግን አንድ ሌሊት ከአንድ ጓደኛዬ ጋር ሆነን እዛው እኛ ግቢ ውስጥ assignment ስንሰራ በጣም late ሆነን እየሰራን ነበረ። ለጠዋት ማድረስ የሚገባን assignment ነበር እና እየሰራን እያለን ያ ወንድምም ክርስቲያን ነው፣ አድቬንቲስት ነው። ሌሊት መጡ የታጠቁ ወጣቶች።
በደንብ አድራሻ ተሰጥቷቸዋል።
አዎ፣ የታጠቁ ወጣቶች መጡ። ቤታችንን ደበደቡ። ከዛ እንደዚህ አፈሙዝ አቀባብለው ተነሱ አሉ፣ አስነሱን። ያ ወንድሜ በአጋጣሚ ሰርተን ሰርተን ደከም ብሎት እንቅልፍ ብሎ ይዞታል።
ጋደም ብሎ
እኔም በቃ ከእንግዲህ ወደ ቤቴ ልሂድ ብዬ፣ እሱ ክፍል ውስጥ ነበር፣ በአጋጣሚ እሱ ቤት ውስጥ ነበርኩኝና እኔ ቤት በተዘጋጅ ባለንበት ጊዜ ነው መጥተው እጅ ወደ ላይ መፈክር በሉ፣ እንደዚህ አፈሙዝ ደግነው ማለት ነው። በዛን ጊዜ በወቅቱ የነበረው የአብዮቱ መፈክሮች፣ ከሁሉም በላይ አብዮቱ ክርስትና የኢምፔሪያሊዝም የብዝበዛ መሳሪያ ነው፣ በመጽሐፍ ቅዱስም ጥለህ እንድትረግጥ ይጠይቀዋል እና እጅህን ግራ እጅህን አንስተህ መፈክር እንድታሰማ ይላል።
መፈክር
እኔ እንግዲህ የፈለጋችሁትን አድርጉ
እንጂ እናንተ የምትሉትን አላደረገም።
አዎ፣ አልተዘጋጀሁም ይሄን ለማድረግ። እኔ already እጄን ሰጥቻለሁ፣ ለሰጠሁት ሰጥቻለሁ እና እኔ ለእናንተ መፈክር የሚነሳ እጅ የለኝም አልኳቸው። ተናደዱ። ይረግጡሃል፣ በሰደፍ ይመቱሃል። ከዛ በኋላ ያ ወንድሜ በጊዜው ተደናገጠ።
ነቃ ግን።
አዎ ነቃ። ከእንቅልፉ ነቃ። ግን ያው ከዛኛው
ከነቃ በኋላ የተቀበለው ነገር ነው ከባድ።
ከነቃ በኋላ እና አስቸጋሪ ነበር።
እሱም ፈክር ተባለ።
አዎ።
በእንቅልፍ ልቡ አልፎከረም እሱ ወይስ
አይ ተነሳ። ያው እንደዛ በለው ያው
ነው ደንግጦ እንደው በእንቅልፍ ልቡ ፎክር ግን አልፎከረም እሱ ማለት
አይ በሀሳብ እሱ ፈቃደኛ ሆነ፣ እነሱ የሚጠይቁትን ፈቃደኛ ሆነ።
የሚጠይቁን አደረገ፣ ተገላገለ።
እሱን ተዉት፣ እኔን ይዘውኝ ሄዱ።
የሚገርም ነው። መቼም እግዚአብሔር መልካም ነው። እግዚአብሔር ዛሬ ያ ሁሉ አልፎ አሁን እንደ ቀላል ነገር እዚህ ፈገግ ብለን ስቱዲዮ ቁጭ ብለን እናወርገዋለን።
አሜን።
በወቅቱ ግን ምን ያክል ሰው መሳሪያ ከፊቱ ተደቅኖ የገጠመው ነገር ቀላል አይመስለኝም ሳስበውና ያ ሁሉ ግን አልፎ እግዚአብሔር ዛሬ ሊመሰገን መልካምን ነገር አደረገ። ብዙዎች አልፈዋል። የሚያልፉት ግን ከጌታ ጋር ደግሞ እንደናንተ እንደዚህ አልፈው ለመመስከር በቃና ተመልካቾቻችን እስካሁን እንግዲህ በነበረን ቆይታ እየተባረካችሁ ልባችሁ ጥልጥል እንዳለ ይታየኛልና እንድም ሞላልኝ ጋር ቆይታ ነው። ሞላልኝ እንግዲህ ክርስትናን በተግባር የተረጎሙ ያዩት የተፈተኑትን ነገር እየመሰከረልን ነውና ገና አልጨረስንም። ምናልባት ሰዓት ገድቦን ነው አሁን ወደ ማጠናቀቁ የምንሄደው። የመጀመሪያውን ክፍል፣ ሁለተኛውን ክፍል ደግሞ እንቀጥላለን። ግን ፕሮግራማችን ወደ ማጠናቀቁ ከመሄዳችን በፊት አሁንም ሞላልኝ ያው እንግዲህ እግዚአብሔር በሰጠህ መክሊት እና ድምፅ እስቲ አንተም እየዘመርክ ስታመሰግን እኛም በተመስጦ ሆነን በመንፈስ አብረንህ እንድንዘምር አንድ መዝሙር ደግሞ እንድትጋብዝልን ላድርግና ከዛ ፕሮግራማችንን ወደ ፍጻሜ እናመጣለን ማለት ነው። ቀጣዩን ደግሞ እንቀጥላለን። ምን መዝሙር ትዘምርልናል? እንደው ወደ መዝሙሩ ከመሄድ በፊት።
እንግዲህ ስለ እግዚአብሔር ፍቅር ብዘምር ደስ ይለኛል። በጣም መዘመር ደስ ይለኛል ስለ እግዚአብሔር ፍቅር። ፍቅርህ የማይገመት ስፋት፣ ጥልቀት፣ ቁመቱ ከአእምሮዬ በላይ ሆኖብኛል ምጥቀቱ የሚል መዝሙር እሱን እዘምራለሁ።
መቼ ነው ይሄ መዝሙር ወደ አእምሮ የመጣ?
ይሄ መዝሙር የመጣው በእርግጥ እስር ቤት ሆኜ ነው።
እዛው
እዛው ሆኜ ነው። ብዙ መዝሙሮች እዛ ነው የዘመርኳቸው። በእርግጥ ከዛ በፊት የዘመርኳቸው አሉ።
ግን በእስር ቤት ሆነህ በዛ መከራ ቦታ የእግዚአብሔር ፍቅር ይታይ ነበር።
በጣም ያስደንቀኝ ነበር የእግዚአብሔር ፍቅር። ምክንያቱም በዛን ጊዜ ውስጥ ራሴን አላየውም ነበር። ምንም የት እንዳለውም አላውቅም ነበር። ማለት እየሆነ ያለው በእኔ ውስጥ ሌላ ኃይል ሌላ ነገር ካልሆነ በስተቀር እኔ ምንም እንዴት ሊሆን ይችላል? እየሆነ ያለው በእኔ ሊሆን ስለማይችል እግዚአብሔር ደግሞ እኔን ወዶ ከማዳኑም አልፎ በዚህ በከበረ ነገር ውስጥ እንዳልፍ በተለይም የአባቴን ታሪክ አስብ ስለነበር
እኔም ወግ ደረሰ
እና እንዴት ሊሆን ይችላል? እንዴት ወደደኝ እና ደግሞ ለክብሩ መግለጫ እቃ አድርጎ ሊጠቀምብኝ እንዴት ወደደኝ ብዬ ይገርመኛል። እና ከማዳኑ ፍቅር ጋር አገናዝበዋለሁ።
እውነት ነው። ቅድም እኮ እንዳልከው የርዕሰ መምህሩ ጉዳይ ጥሩ ቃል አስቀምጠህ ነበረ። አንተ እንደዚህ በጫጭቀህ አላረግም፣ ይሄ ምንድን ትራንስክሪፕት አልሰጥም፣ የትም አትማርም፣ ላለመማር እንደሱ በሄድክ ቁጥር እግዚአብሔር የሚሰራው ነገር ደግሞ የበለጠ ይታያል ያልከው ነውና በዛ በእስር ቤቱ ነህም የበለጠ እግዚአብሔር ፍቅር ይታይ ነበር ማለት ነውና ተመልካቾቻችን እንግዲህ ይህን ዝማሬ እንሰማና ተመልሰን እንገናኛለን። እግዚአብሔር ከሁላችንም ጋር ይሁን።
ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ሆኖብኛል ምጥቀቱ። ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ከፍ ያለ ነው ምጥቀቱ። በዘላለም ቸርነት በፍቅር ስበኸኛል፣ ለማይገባኝ ስፍራ ለክብር ጠርተኛል። እናት አባትም እንኳን ያን ፍቅር አላሳዩም። ያንተን መውደድ ጌታ ሆይ አንደበት አይገልጸው። ያንተን መውደድ ጌታ ሆይ አንደበት አይገልጸው። ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ሆኖብኛል ምጥቀቱ። ከሰው አእምሮ ልቆ መንፈስን ይመዝናል፣ የልብን ስሜት ሐሳብ አልፎ ጥሶ ይዘልቃል። የጥልን ምሽግ ድሶ የሰላም ቤት ይሰራል። ፍቅር ልብን ሲነካ ሕይወት ጽድቅን ያፈራል። ፍቅር ልብን ሲነካ ሕይወት ጽድቅን ያፈራል። ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ከፍ ያለ ነው ምጥቀቱ። የፍቅርን ትርጉም ጌታ ለማወቅ ስጥር ስሻ የወደዱኝን ስወድ ልመልስ የኔን ድርሻ ግራና ቀኙን ሁሉ አቅጣጫውን አየሁት የፍቅርን ምስጢር ገላጭ መስቀል ሆኖ አገኘሁት። የፍቅርን ምስጢር ገላጭ መስቀል ሆኖ አገኘሁት። ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ሆኖብኛል ምጥቀቱ። ብዙ ሰዎች ወደውኝ እኔም ወድጄ አውቃለሁ። ያንተ ፍቅር ልዩ ነው አመዛዝኜዋለሁ። ለጠላቶቹ መዳን ራሱን የሚያጠፋ አድሎ የሌለው ፍቅር በመስቀል ታየ ይፋ። አድሎ የሌለው ፍቅር በመስቀል ታየ ይፋ። ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ሆኖብኛል ምጥቀቱ። ፍቅር የማይገመት ስፋት ጥልቀት ቁመቱ ከአእምሮዬ በላይ ከፍ ያለ ነው ምጥቀቱ። ከአእምሮዬ በላይ ከፍ ያለ ነው ምጥቀቱ።
የተወደዳችሁና የተከበራችሁ ተመልካቾቻችን ከወንድም ሞላልኝ ከዘማሪ ሞላልኝ ኃይሉ ጋራ በጣም ጥሩ ቆይታ እያደረግን ነው የምንገኘው። ሰዓት ገድቦን የመጀመሪያውን ክፍል በዚህ እንድንቋጭ እንገደዳለን። በዝማሬው እንደተባረካችሁ ተስፋ አደርጋለሁ። ገና ብዙ የምናነሳቸው ነጥቦች አሉ። ዝማሬዎችንም ይዘምርልናል። እግዚአብሔርን እናመሰግናለን። እግዚአብሔር ምን ያህል ታላቅ አምላክ እንደሆነ በዘመናት መካከል ለልጆቹ የሚጠነቀቅ የሚያስብ ከለላ የሚሆን እና ድንቅ ተአምራቱን ደግሞ ለብዙዎች በማሳየት ለብዙዎች መዳን ምክንያት አድርጎ ሲጠቀምባቸው ያየንበትን ክፍል ነው እያየን ያለ ነው። ገና እናያለን። ብዙ የምናነሳቸው ነገሮች አሉ ከሞላልኝ ጋር እና እናንተም ባላችሁበት ሆናችሁ እየተባረካችሁ እንደነበር ተስፋ አድርጋለሁ። ፕሮግራማችንን ያሁኑን በዚህ እንቋጫለን። በቀጣይ ክፍል እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን። ባላችሁበት እናንተም እግዚአብሔር ይባርካችሁ። ጻፉልን፣ ደውልልን፣ ጥያቄዎቻችሁን አድርሱን፣ አስተያየታችሁን አድርሱን። ይህን ስታደርጉ እናመሰግናለን። እኔ ብቻም ሳይሆን ከኔ ጋር ሆነው ደግሞ ከካሜራ ጀርባ የሚተባበሩ የሆፕ ቻናል ኢትዮጵያ የስራ ባልደረቦችንም እነሱንም እግዚአብሔር ይባርካችሁ እያልኩኝ መሰናዷችን በዚህ እንቋጫለን። በሌላ ፕሮግራም እንደገና እስከምንገናኝ በሁለተኛው እግዚአብሔር ከሁላችንም ጋር ይሁን። ሰላም ሁኑልን።